የምኒልክ ቤተ መንግሥት ሴራና የ20 ደቂቃው ቀውጢ ክፍል 1 ክቡር መተኪያ ኃይለ ሚካኤል አዘጋጅቶታል። እኔ ሄኖክ ወልደ ገብርኤል አቀርበዋለሁ። የ1969 ጥር ወር ብዙ ውጥረት የነበረባት ወር ነበረች። በተለይ ለላይኛው ቤተ መንግሥት የደርግ አባላቱን እንደ ንፍፊት ወጥሮ ካሁን አሁን ይፈነዳል ተብሎ የሚጠበቅ ከተራ ታጣቂው አንስቶ እስከ ሹማምንቱ ድረስ የታጠቀውን የነብስ ወከፍ መሳሪያ አቀባብሎ ቋሚ ጣቱን ከምላጩ ላይ ጣል እንዲያደርግና ኮሽ ባለ ቁጥር ካሁን አሁን ተጀመረ የተባለ የሚያስበረግግ ወር። የኢትዮጵያ አብዮት ከፈነዳበትና ከመስከረም 2 የመንግስት ለውጥ አንስቶ ጥር 26 1969 በዚያኔው ሻለቃ መንግስቱ የሚመራው ቡድን በአሸናፊነት እስከወጣበት ቀን ድረስ ሀገሪቷ አንድ መሪ አልነበራትም። ይህች ጥር 26 ቀን ግን ስልጣን መጋረጃዋን ለሻለቃ መንግስቱ ወለል አድርጋ የከፈተችላቸው ቀን ሆነች። ከየካቲት 1966 እስከ መስከረም 2 ቀን 1967 ከክርስቶስ ልደት በፊት ጀምሮ እስከ 20ኛው ክፍለ ዘመን ኢትዮጵያ ሲገዛ የነበረው ዘውዳዊ ስርዓት በየካቲት አብዮት ተገርስሶ ግብዓተ መሬቱ ሆነ። የንግስተ ንግስት ዘውዲቱ ሞት ተከትሎ ዙፋን ላይ ጉብ ያሉት ቀዳማዊ ኃይለ ሥላሴ ገና ስልጣን ከመያዛቸው የልጅ ኢያሱን ስልጣን በመንጠቅ ሴረኝነት ቀጥሎም በጣሊያን ወረራ ምክንያት ወደ እንግሊዝ ሀገር በመሰደዳቸው በኮብላይነት ከዛም በኋላ ጀግናው በላይ ዘለቀን በስቅላት በመቅጣታቸው በጨካኝነት ሲወቀሱ የኖሩ ናቸው። ከ40 ዓመታት በላይ የያዙትን ስልጣንም በአልጋ ወራሻቸውና ለሌሎች ሹማምንት ለማጋራት ስላልፈለጉም በስልጣን ወዳድነታቸውም ውስጥ ውስጡን ሲወቅሱ ኖረዋል። በ1953 ዓ.ም. በታህሳስ ወር በተለይ ወንድማማቾቹ መንግስቱ ንዋይና ግርማሜ ንዋይ ሞክረውት የከሸፈው መፈንቅለ መንግስት የንጉሱን ዙፋን መነቅነቅ እንደሚቻል ያመላከተ፣ ንጉሱ ብዙ ተቃዋሚዎችን ከውስጥም ከውጭም ማፍራታቸው ያሳየ ጉዳይ ሆኖ አልፏል። በ1960ዎቹ አጋማሽ ዓመታት በከተማ ውስጥ እየናረ የመጣው የኑሮ ውድነትና በንጉሰ ነገስቱ በጎ ፍቃድ በብዛት ወደ ውጭ ሀገር ተምረው የመጡ ምሁራን ቁጥራቸው ከምንጊዜውም በበለጠ መበራከት አንዱ ሲሆን፣ በተለያዩ ቡድኖችና ስብስቦች የንጉሱን ስርዓት መውቀስ፣ ወረቀቶች ማተምና ማሰራጨት፣ በጉባኤው ተነስቶና ተነክቶ የማያውቁ ጥያቄዎች ማንሳትና መጠየቅ ተጀመረ። በዚሁም በ1960ዎቹ አጋማሽ የንጉሰ ነገስቱ መንግስት ድንገተኛ የነዳጅና የአንዳንድ ሸቀጦችን የዋጋ ጭማሪ ይፋ ሲያደርግ ግን ውስጥ ውስጡን ሲያብላላ የነበረው የህዝብ ብሶት ገነፈለና ወደ አደባባይ መፍሰስ ጀመረም። የየካቲት ወር የተቃውሞ ሰልፍም የተለያዩ ማህበራት በየፈርጅ በየፈርጃቸው አሰባስቦ የቡድን ጥያቄዎች ወደ ንጉሱ እንዲያቀርቡ ሲያደርግ የወታደሮችን ቡድን ደርግ የሚል ስያሜ ይዞና ጡረተኛውን ጄኔራል አማን ሚካኤል አንዶምን በሊቀመንበርነት ጋብዞ ጥያቄዎችን ለንጉሱ ነገስቱ በፍጹም ታዛዥነት ሲያቀርብ ቆየ። ጃንሆይ እባኮ እከሌን ከስልጣኑ ያወርዱልን እያሉ ጥያቄዎቹን ያቀርባሉ። እርሳቸውም ይሁን ይላሉ። ጃንሆይ እከሌን ሹሙልን ይላሉ። ጃንሆይም እሺ ይላሉ። ይሄ ሁሉ ሲሆን ደርጎቹ ውስጥ ውስጡን ስራቸው እየሰሩ ነበር። በንጉሰ ነገስቱ ዙሪያ የነበሩትን የደህንነትና የጸጥታ መዋቅሮች ገዝግዘው ገዝግዘው ጫፏ ስትቀር መስከረም 2 ቀን ጃንሆይ ለእርሶ ደህንነት ወደሚመች ቦታ እባኮ አብረውን ይሂዱ ብለው ወደ አራተኛ ክፍለ ጦር ወሰዷቸውና ደርግ በይፋ በመስከረም 2 ስልጣኑን ያዘ። በዚህም ጡረተኛው የንጉሱ ጄኔራል አማን ሚካኤል አንዶም ሊቀመንበር፣ ሻለቃ መንግስቱ ኃይለማርያም ተቀዳሚ ሊቀመንበር፣ ኮሎኔል አጥናፉ አባተ ምክትል ሊቀመንበር ሆነው ተመረጡም። ወታደራዊ መንግስት ስልጣን ከመያዙ ቀድሞ እውቅ ምሁራን፣ ታላላቅ ጸሐፍትና የፖለቲካ ተንታኞች ደርግ ስልጣኑን መያዙ አስፈላጊ እንደሆነና ሀገር የመምራት ኃላፊነት መቀበል እንዳለበት ሲያቀነቅኑ፣ አንዳንዶቹ ደግሞ እንደ እንግሊዝ ዘውዱ የአንድነት ምልክት ሆኖ ህገ መንግስታዊ ጠቅላይ ሚኒስትር እንዲሾም የተቻላቸውን ቅስቀሳ ሲያደርጉ ቆዩም። ሆኖም ግን በአቋራጭ የደርግ ስልጣን መያዝ ግን እምብዛም የጎረበጠው ከንጉሱ ደጋፊዎች ውጭ ነበር ማለት አያስደፈርም። በዚያች በተረገመች በህዳር 13 ቀን 1967 በዚያች ታሪክን ባዳፈነች ዕለት የደርግ የጭቃ ጅራፍ መተርተር ሲጀምር ግን መስከን የጀመረው የለውጥ ምንጭ ደፈረሰ። ደርግ በአንድ ምሽት የራሱን ጥቂት አባላትና የገዛ ሊቀመንበር ጀነራሉን ጨምሮ 60 ሹማምንቶች ዛሬ የአፍሪካ ህብረት የተሰራበት ወህኒ ቤት ውስጥ በመትረየስ ጠመንጃ ረፈረፋቸው። ከህዳር 13 በኋላ ደርግ ውስጥ ያለው ባህሪ እየተገለጠ መጣ። የወታደር ጀብደኝነት እንጂ የሀገር መሪነት ብስለት እንጥፍጣፊዋም እንኳን ያልነበረባቸው አብዛኞቹ አባላት የኤርትራን ጉዳይ በተባበሩት መንግስታት አዳራሽ ሽንጣቸውን ገትረው በመከራከርና የአፍሪካ አንድነት እውን ከማድረግ ጀምረው ዋና ጽሕፈት ቤቱን አዲስ አበባ ላይ እንዲቆም ታላቅ ጀብድ የፈጸሙትን ጸሐፊ ትእዛዝ አክሊሉ ሀብተወልድን ከወንድማቸው ከአካለ ወርቅ ሀብተወልድ ጋር እንደ ዶሮ በአንድ ካቴና ግራና ቀኝ እጃቸውን አቆራኝተው መግደላቸው እንኳን ሊጸጽታቸው ቀርቶ በመግደላቸው ይፎክሩና ያቅራሩ ጀመር። በየምሽቱ የግድያ አዋጅ ጀርባም የይርጋ ዱባለ የፍየል ወጠጤ ቀረርቶን ህዝቡ መስማት የዕለት ተዕለት ስራው ሆነ። ደርጎች ስልጣን ራሳቸውን መያዛቸው ሊያስከትል የሚችለውን ጉዳት ጠንቅቀው አውቀውታል። በቅድሚያ በአብዛኛው ህዝብና በጦሩ ዘንድ ያን ያህል እውቅና የለንም ብለው ስላሰቡና አብዛኛዎቹ በ30ዎቹ መጀመሪያ ዕድሜ ላይ ይገኙ የነበሩ አፍላዎች ስለነበሩ በዕድሜም በአመራርም ብስለት ያለው ሰው ሲያስፈልግ ቆይተው ዝምተኛውና የኦሮሞ ተወላጅ ጄኔራል ተፈሪ ባንቲን አገኙና በአብዛኛው ድምፅ ድጋፍ ሊቀመንበራቸው አደረጓቸው። እንግዲህ በአንዳንድ ጸሐፍት የሚነገረውና ጓድ መንግስቱ ኃይለማርያም ከመንግስት ለውጥ ከመስከረም 2 ቀን 1967 ጀምሮ ስልጣን ያዙ የተባለ የሚወራው አደናጋሪ ጽሑፍ ፍጹም ሐሰት ነው። በእርግጥ ከመጋረጃው ጀርባ በመሆን አድራጊና ፈጣሪ፣ ፈላጭ ቆራጭ እንደነበሩ አብዛኛዎቹን ያስማማል። ቀደም ብለን እንዳየነው ደርጎች ሊቀመንበር ከራሳቸው አባል ለመምረጥ ያልፈለጉት በህዝብ ዘንድ እውቅና የለንም ብለው ነበር። ከጀነራል አማን ግድያ በኋላ ለሊቀመንበርነት እጩዎች በሚቀርቡበት ጊዜ አንዳንድ የደርግ አባላት ለምን ከራሳችን አባሎች አንመርጥም፣ በተለይ ሻለቃ መንግስቱ ሊቀመንበር ራስዎ ይምሩን የሚል ሐሳብ ቀርቦ እንደነበረ፣ ነገር ግን መንግስቱ ለስልጣን ብለው ነው አማንን ያስገደሉት የሚለው ሐሜታ እንዳይስፋፋ ሳይሰጉ አይቀርም ይላሉ ሌተናል ኮሎኔል ፍስሐ ደስታ የደርጉ ምክትል ፕሬዝዳንት ምስክርነታቸውን ሲሰጡ። ደርግ ከሊቀመንበር አማን ሚካኤል አንዶም በኋላ ሶስት እጩዎችን ለምርጫ አቀረበም። እነሱም ከምድር ጦር፣ ከባህር ኃይልና ከአየር ኃይል ነበሩ። ከአየር ኃይል እጩ የሆኑት ዝነኛ የጦር ጀት አብራሪ ኮሎኔል አማሃ ደስታ፣ ከባህር ኃይል ደግሞ ዋና አዛዡ ኮሞዶር ጣሰው ደስታ ሲሆኑ ከምድር ጦር ደግሞ ብርጋዴር ጄኔራል ተፈሪ በንቲ ነበሩ። እነዚህ ጋር የወታደሩን ደካማና ጠንካራ ጎን አብጠርጥረው የሚያውቁት ሻለቃ መንግስቱ ጄኔራል ተፈሪ እንዲመረጡ ካላቸው ጽኑ ፍላጎት የተነሳ ሰውየውን በእጩነት አቅርበው ስለ ጄኔራሉ ግለ ታሪክ ሲነገር እጅግ ባማሩ ቃላት አሸበራርቀው የመራጮቹን የደርግ አባላት ቀልብ ሲይዙ እንደነበረ በወቅቱ አባል የነበሩ ደርጎች መስክረዋል። ያም ተባለ ይህ በጭምተኝነታቸው የሚታወቁትና የሁለተኛ ክፍለ ጦር አዛዡ የሸዋ ኦሮሞ ተፈሪ በንቲ ከጄኔራል አማን አንዶም ጋር ሲነጻጸሩ ተለሳላሽ ጸባይ ያላቸው እነ መንግስቱ ኃይለማርያም የሚያደርጉትንም የስልጣን መሽሎክሎክ ይገታሉ ተብሎ የማይታመኑ ሰው ከመሆናቸው የተነሳ ሳይሆን አይቀርም በእነ መንግስቱ እጩ አቅራቢነት የተመረጡት። ከዚህ የሊቀመንበር ምርጫ በኋላ ምን ሆነ? የደርጉ ቋሚ ኮሚቴ አባላትስ እነማን ነበሩ? ሚናቸውስ ምን ነበረ? እርስ በርሳቸውስ ያላቸው ግንኙነት ምን ይመስል ነበር? የሚለው በሚቀጥለው ክፍል እናቀርብላችኋለን።